በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ያጸናው፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ፣ የመላእክት አምላክ፣ የሰራዊት አምላክ፣ የጌቶች ጌታ፣ የነገሥታት ንጉሥ፣ የኃያላን ኃያል፣ የቅዱሳን ቅዱስ፣ የልዑላን ልዑል፣ የክቡራን ክቡር እግዚአብሔር አምላክ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ለዚች ቀን ያደረሰን እሱ ስሙ ይመስገን። ዛሬ ሐሙስ ነው። በሱባኤው መሃል እንገኛለን። በእመቤታችን ሐዋርያት በያዙት ሱባኤ መሃል ዛሬ ሐሙስ ቀን። ይህ ሐሙስ ቀን ደግሞ በውዳሴ ማርያም ትርጉም አነጋገር ለፍጥረት አምስተኛ፣ ለምስጋና አራተኛ ቀን ይባላል። ለፍጥረት አምስተኛ ዘፍጥረት ምዕራፍ 1 ላይ ቀድመን እንዳየነው እግዚአብሔር እሁድ መፍጠር ጀመረ። ስለዚህ ከእሁድ እስከ ሐሙስ አምስት ይሆናል። አባ ኤፍሬም ሶርያዊ በተግባሩ ለባሃዊ ደግሞ የእመቤታችንን መታ የተገለጠችለት ቀን በዕለተ ሰኑይ ሰኞ ስለሆነ ከዛ ከሰኞ ጀምሮ ስንቆጥር ዛሬ ለምስጋና አራተኛ ቀን ይሆናል ለአባ ኤፍሬም። ዛሬ እመቤታችን ወደኛ ትመጣለች። ከማን ጋ ትምጣልን? ውዳሴ ማርያም የጸለየ፣ በእመቤታችን የተማጸነ በየዕለቱ ይባረካል፣ በየዕለቱ ይቀደሳል፣ በየዕለቱ ይፈወሳል፣ በየዕለቱ ከኢየሱስ ክርስቶስ ዘንድ ምሕረትን ያገኛል። ስለዚህ ሱባኤያችንን ተቀብሎ፣ ልመናችንን ተቀብሎ፣ የሰዓታቱን ቁመት ተቀብሎ፣ የቅዳሴውንም ጸሎት መስዋዕት ተቀብሎ፣ የውዳሴውን ትርጓሜ፣ የቅዳሴውን ትርጓሜ፣ ይህን ሁሉ ተቀብሎ አምላካችን እግዚአብሔር ኢትዮጵያ ሀገራችንን ተዋህዶ ሃይማኖታችንን ይጠብቅልን፣ መላውን ዓለም ሁሉ ሰላም ያደርግልን። በዕለተ ሐሙስ እንደተለመደው አባ ኤፍሬም በጠዋት ተነስቶ ምስጋናውን፣ በሌሊት ተነስቶ ምስጋናዋን ይጀምራል። እንደተለመደው የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ አስይዛ እመቤታችን ትመጣለች። ስትመጣም የብርሃን ድንኳን ይደኮናል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይቀመጣል። እመቤታችንም በዛ ላይ ትሆንና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። ወፍቁረ ወልድየ፣ ልጄ ወዳጄ ኤፍሬም ትለዋለች። ወዳጄ ኤፍሬም፣ የልጄ ወዳጅ ኤፍሬም፣ ሰላም ለከ፣ ሰላም ላንተ ይሁን ትለዋለች። የእመቤታችን ሰላምታ ለእናንተም ይድረሳችሁ። እሱም ታጥቆ እጅ ነስቶ ይሰግዳል። ወድሰኒ ኤፍሬም፣ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና፣ ትርጓሜ ላይ ስትሰሙ ክርክር በዕለተ ሰኑይ ያልቋልና የሚል ትሰማላችሁ። ሰኞ ዕለት እንዴት አድርጌ አመሰግንሻለሁ የሚለው በተከታታይ እየገለጽኩላችሁ ያለው ነገር ነው። አሁን ግን ተስማምቷል። በቃ ወድሰኒ ትለዋለች። እሱ ደግሞ ባርክኒ ይላታል። ባርኪኝ እመቤቴ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምን ማለት ነው? የልጄ የወዳጄ የባህሪ አባቱ የአብ የባህሪ ሕይወቱ የመንፈስ ቅዱስ በረከት ባንተ ላይ ይደር ትለዋለች። በእናንተም በእኔም በባሪያው ይደር።
የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። በያዘችው የብርሃን መስቀል ተባርከዋለች። በመስቀለ ብርሃን ከተባረከ በኋላ ምስጋናዋን ይጀምራል። እኔና እናንተንም ቅድስተ ቅዱሳን ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ምዕራገ ጸሎት፣ እመ አምላክ ወላዲተ አምላክ በብርሃን መስቀሏ ትባርከን፣ ሀገራችንን ትባርክልን። ሕይወታችሁ ይባረክ፣ ልጆቻችሁ ይባረኩ፣ ቤተሰቦቻችሁ ይባረኩ፣ ስራችሁ ሁሉ ይባረክላችሁ። ተባርኮ ምስጋናዋን ይጀምራል። እኛም አሁን ተባርከናል። የአብ ጸጋ አድሮብናል። የወልድ ቸርነት ከእኛ ጋር ነው። መንፈስ ቅዱስ ሚስጥሩን ይገልጽልናል። እንግዲህ ዛሬ የምትመጣልን እመቤታችን ከነቢያት ጋር ነው። በዕለተ ሐሙስ ማስተዋል ያለባችሁ ነገር ነግሬያችኋለሁ። አባ ኤፍሬም በየቀኑ ሲጸልይ የሚታየውን ወደፊት የሚቀርበው ለሱ የሚታየውን እያየ ያመሰግናታል እንጂ ተለይተዋት አያውቁም። ስትመጣ እመቤታችን ቅድስተ ቅዱሳን ድንግል ማርያም እልፍ አእላፋት ከሆኑ መላእክት ጋር ጻድቃነ ብሉይን ጻድቃነ ሐዲስን አስከትላ፣ ሰማዕታት ቅዱሳን አባቶችን ደናግልን አስከትላ ከነሱ ጋር ነው የምትመጣው። እየቀደሙ እያደረገች ግን ለአባ ኤፍሬም እያሳየችው ነቢያትን ይመለከትና ከዛ በኋላ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ተብሎ ይጀመራል። በሐሙስ ዘሐሙስ ቢባል አንድ ነው፣ ሲጻፍ አጻጻፍ ነው። እሱ ግን በዕለተ ሐሙስ ምስጋናዋን ምን ብሎ ነው የሚጀምረው? ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም። ተመልከቱ እንግዲህ ነቢያትን አይቷል። የነቢያት አለቃ ማን ነው? ሙሴ ነው ሊቀ ነቢያት የሚባለው። ብዙ ጊዜ አሁን ሊቀ ሐዋርያት የሚባለው ማን ነው? ቅዱስ ጴጥሮስ። ሊቀ ሰማዕታት የሚባለው ማን ነው? ሊቀ ሰማዕታት እስጢፋኖስ፣ እሱ ቀዳሚ ሰማዕት ነው። ቅዱስ ጊዮርጊስ ሊቀ ሰማዕታት። ሊቀ መላእክት የሚባሉ ሰባት አሉ። ዋናው ደግሞ ሊቀ መላእክት የምንለው ቅዱስ ሚካኤል። ነቢያት ደግሞ እንደዚሁ አላቸው። ሊቀ ነቢያት፣ ሊቀ ነቢያት የምንለው ደግሞ ሙሴን። የሙሴ ቁጥር ከ16ቱ ነቢያት አይደለም። መጽሐፍ የጻፈው 16 ነቢያት አሉ። የሙሴ ቁጥር ከነሱ አይደለም። የእሱ ቁጥር ደግሞ ከነዛ ቀደምት 15ቱ ነቢያት ደግሞ የሚባሉ አሉ። ይሄ መጽሐፈ አሚን ወስርዓት የሚለው መጽሐፍ ላይ በደንብ አስቀምጬላችኋለሁ ከነዝርዝራቸው። መጽሐፈ አሚን ወስርዓት የኔ መጽሐፍ ላይ ሙሴ ድምሩ ከነዛ ሊቀ ነቢያት የተባለው ሊቀ ነቢያት ሙሴ ነው እንግዲህ። ስለዚህ ሙሴንም አይቶታል። ነቢያት ሲመጡ አለቃቸውንም አይቶታል። አባ ኤፍሬም፣ እናንተ ኤፍሬም ልጆች ናችሁ፣ ኤፍሬምን ምሰሉ ብያችኋለሁ። ነቢያት ይታዩአችኋል። ቅዱሳን ክርስቲያኖች፣ ኦርቶዶክሳውያን፣ የተዋህዶ ልጆች ነቢያትን በእምነት ታያላችሁ፣ ሐዋርያትን በእምነት ታያላችሁ፣ መላእክትን በእምነት ታያላችሁ። ከነሱ ጋር ያለ ሕይወት ነው። እንግዲህ ዛሬ ምን ተደረገልኝ እመቤቴ እስከ ማጋ ትምጣልኝ በዕለተ ሐሙስ ስንል ከነቢያት ጋር እዛ ውስጥ ማንን ያየዋል? ሙሴን ያየዋል። ሙሴን ቢያይ አባ ኤፍሬም ምስጋናውን ሲጀምር ምን አለ? ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ፣ ስሮቿ ደግሞ ያያት ሙሴ ያያት በገዳም አንዲት ዕፅ አለች። ዕፀ ነው፣ ዕፅን ለማለት ሙሴ ያያት ያቺ ያያት በዛ በውስተ ገዳም አለ፣ በምድረ በዳ አያት የሚለው በኮሬብ በሲና የተመለከታት ኦሪት ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ የምታዩት ማለት ነው። ልክ እሷን ደግሞ ሲመለከት ኢትውኢ ትመስል ማርያም ድንግል፣ እመቤታችንን ትመስላለች። እሷን ነው የምትመስለው። ዘእንበለ ርኩስ፣ ምንም ርኩሰት ሳይኖርባት ያለ ርኩሰት ያቺ ዕፅ ሙሴ ያያት ድንግል ማርያምን ትመስላለች አለ። ሙሴ ያያት ጳጦስ የምትባል ዕፅ ናት። ጳጦስ በአጠቃላይ ምን እንላታለን? ዕፀ ጳጦስ እንላታለን። አባ ሕርያቆስን በቅዳሴው የሙሴን እና የጳጦስን ዕፅ ያነሳና እመቤታችንን በማንና በማን ነው የምመስልሽ የምንመስልሽ ለመሆኑ እያለ አንቺ የሙሴ ዕፀ ጳጦስ ነው የሚላት። የሙሴ ዕፀ ጳጦስ ነው የሚላት። ያችን ዕፅ ሙሴ በኮሬብ ምድር በሲና ተራራ ተመልክቷታል። መጀመሪያ አየ፣ እሳት ነደደ።
ተመልከቱ፣ እሳት እየነደደ ያቺ እጽ ግን ምንም አልሆነችም፣ እሳቱ አልነካትም። ስለዚህ አባ ኤፍሬም ሙሴን ሲመለከት እመቤታችንን እንዴ ያቺ ሙሴ ያያት እኮ እጽ ድንግል ማርያም አንቺን ትመስላለች እኮ እሷ መመሳሰል የጋራ ነው። እመቤታችን አንቺ እኮ ያችን እጽ ትመስላለች፣ ዕፀ ጳጦስን ጳጦስ የተባለችውን እጽ ትመስላለች የተባልሽው አንቺ ነሽ፣ ትመስያለሽ ድንግል ማርያም። ተመልከቱ፣ ስሮቿ ቅጠሎቿ ወአዕጹቂሃ ቅጠሎቿ ኢትውዒ አትቃጠይም ሲላት ወይም ያልተቃጠለች ትመስል ማርያም ድንግል፣ እሷ ደግሞ ድንግል ማርያምን ትመስልናለች። ዘእንበለ ርኩስ፣ ያ ደግሞ ያለምንም ርኩሰት እመቤታችን ድንግል ማርያም አንዳች በደል አንዳች ኃጢአት በሐሳብም በነቢብም ባልነው በመናገር በገቢርም በመፈጸምም ፈጽሞ ያልነካት ናት እመቤታችን ድንግል ማርያም። ስለዚህ ለካ ያ ሙሴ የተመለከተው የዕፀ ጳጦስ ጉዳይ ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ በሲና ተራራ ላይ የተመለከተው ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው የተመለከተው ያ የተዋህዶ ምስጢር ነው። ያቺ እጽቱ እመቤታችንን ትመስላለች። እሳቱ ደግሞ እግዚአብሔር ወልድ ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያምን ድንግል ማርያም ከሶስቱ አካላት አንዱ አካል ከአብ ከወልድ ከመንፈስ ቅዱስ፣ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። ለዚህ ዓለም እሳትስ ወሰንና መጠን ልክ አለው። ለአብ ለወልድ ለመንፈስ ቅዱስ ግን ወሰንና መጠን ልክ የለውም አለ አባ ሕርያቆስ። ከሶስቱ አካላት አንዱ አካል ወልድ ነው። ከሰማየ ሰማያት ወረደና ከእመቤታችን ከድንግል ማርያም ተጸነሰ፣ ተወለደ። ከሷ ሲጸነስ ከሷ ሲወለድ እሳተ መለኮትነቱ አላቃጠላትም። ያቺ እጽ ያ እሳት አላቃጠላትም። ሙሴ እንዲህ ነው ዓለምንም አድነው አለ። ለጊዜው ሂድና እስራኤልን ከግብፅ ባርነት ከፈርዖን ቀንበር አውጣልኝ አለው። በ9 መቅሰፍት በ10ኛ ሞተ በቁ በ11ኛ የአባይ ባህር ስጥመት እስራኤል ሲሻገሩ ፈርዖንን አስጥሞ ሙሴ እንዳወጣቸው እኔ ደግሞ ከድንግል ማርያም ተወልጄ ይሄ ምልክት ነው፣ ዓለምን ሁሉ ከሲኦል ባህር አወጣዋለሁ አለ የኔና የእናንተ ንጉሥ ኢየሱስ ክርስቶስ የድንግል ልጅ የአብ ልጅ፣ ክብርና ምስጋና ለዘላለም ለሱ ይድረሰው። አያችሁ እመቤታችን ከማን ጋር እንደመጣችለት ለአባ ኤፍሬም ከነቢያት ጋር፣ ከሐዋርያት ጋር፣ ከመላእክት ጋር፣ ከቅዱሳን ጋር መጣችለት። ስለዚህ ድንግል ማርያም እያለ እየመሰለ እየመሰለ ያመሰግናት ጀመረ። ይሄ እንግዲህ ሆኗል ለአባ ኤፍሬም። ለእኔና ለእናንተስ ከማን ጋር ትምጣልን? እመቤታችን ከነቢያት ጋር ትምጣልን። ከነማ ጋር? ከነ ሙሴ ጋር ትምጣልን። ከነቢያት ጋር፣ ከነ ዳዊት ጋር ትምጣልን። ከነ ሳሙኤል ጋር ትምጣልን። ከቅዱሳን ነቢያት ጋር ትምጣልን። እነ ዩኤል፣ እነ አብድዩ፣ እነ ሶፎንያስ፣ እነ ሆሴ፣ እነ ሚልኪያስ፣ እነ ሚኪያስ፣ እነ አሞጽ፣ እነ ኢሳይያስ፣ አበይት ነቢያት አራቱ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል ከነዚህ ሁሉ ጋር ነው የምትመጣልን እመቤታችን ድንግል ማርያም። ኦርቶዶክሳውያን ትምጣላችሁ ከነሱ ሁሉ ጋር። እነሱ ሲመጡስ እሱን ነው ደግሞ ቀጥሎ ማየት ያለባችሁ። መጡ መተውስ ነው ህይወታችሁ በምን ጉዳይ ላይ ነው ያለው? ኦርቶዶክሳውያን እነሱ ሲመጡ ለምን እንደምትፈልጓቸው በሁለት ነገሮች ነው ትምህርቴን እየሰጧችሁ ያለሁት በዚህ ሱባኤ ውስጥ። አንድ ሱባኤ ስትገቡ የነፍስ ጉዳይ አለ፣ የስጋ ጉዳይ አለ። ለሁለቱም ሱባኤ መግባት ይቻላል። አንዳንድ ሰው ምንድነው ለነፍስ ብቻ ነው እንጂ ሱባኤ መግባት ይላቸዋል። ለምን? እያንዳንዱን በስም ያድርጉት። ተርበሃል፣ ተጠምተሻል፣ ስራ የለሽም፣ ስራ የለህም፣ ትዳር የለሽም፣ ትዳር የለህም፣ ትዳር ተበጥብጧል፣ ትዳርሽ ተበጥብጧል፣ ኑሯችሁ መሯል፣ ኑሯችሁ ኮምጥጧል። እዚህ ውስጥ ታዲያ እግዚአብሔር አያስፈልግም እንዴ? ሱባኤ ያስፈልገዋል እንጂ እንዴ! የሀገራችን ሁኔታ ሱባኤ አያስፈልገውም እንዴ? ጭፈራ ነው እንደሚያስፈልገው? ዳንኪራ ነው እንደሚያስፈልገው? አሰረሽ ምችው ነው እንደሚያስፈልገው? ወገኖቼ ሱባኤ ነው የሚያስፈልገው፣ ልመና ነው የሚያስፈልገው። ስለዚህ ለስጋችሁም ትለምናላችሁ፣ አብልጣችሁ ደግሞ ለነፍሳችሁ ትለምናላችሁ እንጂ ለስጋ አትለምኑ የሚል አንዳንድ አስተማሪዎች ይኖራሉ። እንደው ረቀቅ አድርገውት ነው የሰማዩን ቤት ብቻ እዚህ ምድር ላይ ምግብን የፈጠረልን እግዚአብሔር ረስተውታል። ምግብ ሲፈጥርላችሁ የመጀመሪያው ጊዜ አይተን የለ ሁሉን የሚበላውን የሚጠጣውን አድርጎ መጨረሻ መጣችሁና እንኩና ይሄው ሁሉን አለና ገዢ አደረጋችሁ። እግዚአብሔር ይሄ ነው የእናንተ አምላክ፣ ይሄ ነው የእናንተ አባት፣ ይሄ ነው ኃያሉ አምላክ እግዚአብሔር ወገኖቼ። ስለዚህ በሕይወት ዘመናችሁ ሁሉ እግዚአብሔር በስጋም በነፍስም የሚያስፈልጋችሁ ሊሰጣችሁ ነው። ስለዚህ በሁለት መንገድ ነው የማስተምራችሁ ብያለሁ። ነቢያት ሲመጡ ምን እንደሚሆን ታውቃላችሁ። ኤልሳን አስቡት እስቲ። ሙት ያነሳል ኤልሳ። ኤልሳን አስቡት፣ ሙት አነሳ። እንደገናስ ሴትይቷን በተራበች ሰዓት ቤቷን በበረከት ሞላ። ልጅ ባጣ ልጅ ሰጠ። በሞተ ሰዓት ሙት አነሳ። በቃ እንደዚህ ነው። ይምጣላችሁ ኤልሳ ነቢዩ ወገኖቼ። ሳሙኤል ይምጣላችሁ። ሳሙኤል ሲመጣ እንደ ዳዊት ያከብራችኋል። ተመልከቱ፣ ያከብራችኋል፣ ከፍ አድርጎ ያከብራችኋል፣ ይጸልይላችኋል። ለፈለገ ለዳዊት ይጸለይለታል፣ ላልፈለገ ለሳኦል ደግሞ አይጸለይለትም። የውሸት ጸሎት አላ ደግሞ ውሸተኞች ደግሞ አሉ፣ ከሃዲዎች አሉ። በቅዱሳን ምልጃ ሳያምኑ እኛም እኮ ቅዱሳን እናከብራቸዋለን የሚሉ የዲያብሎስ የግብር ልጆች አሉ፣ ውሸታሞች። እነሱ ደግሞ እንደ ሳኦል ይሆናሉ። ያልከኝን ፈጽሜያለሁ ነቢየ እግዚአብሔር ሳሙኤል አለው። የምሰማው ድምፅ ምንድን ነው አለ። ያዘዘውን ሳይፈጽም መጥቶ ለእሱ ቢጸልይም አይሆንም፣ አይሆንም። ስለዚህ ነቢያት ሲመጡም እንደሚሆኑ ነቢያት ሶስት ጥቅስ ልንገራችሁ። ሶስት ጥቅስ ወሳኝ ወሳኝ። አንደኛ ዘፍጥረት ምዕራፍ 20 ቁጥር 7። ዘፍጥረት ምዕራፍ 20 ቁጥር 7 ምን ይላል? ነቢይ ነውና ስላንተ ይጸልያል ትድናለህም ይላል። ለአቤሜሌክ ነው የተባለው። ማን ነው ነቢይ የተባለው? አብርሃም ነው። እነ አብርሃም እነ ይስሐቅ እነ ያዕቆብ ሁሉ ይመጡላችኋል እኮ፣ ከነቢያት ናቸው እኮ ድምራቸው፣ ርዕሰ ቀድመው ያሉ አበው የሆኑ። ስለዚህ ነቢይ ነውና ስላንቺ ይጸልያል ትድኛለሽም። በቃ ይሄ እኮ ነው ቃሉ። ነቢይ ነውና ስለ እናንተ ይጸልያል ትድናላችሁ። ነቢይ ስለሆነ ይጸልያል። ነቢያት ወደ እናንተ ቤት ሲመጡላችሁ በጸሎታቸው በአማላጅነታቸው ይረዷችኋል። ሁለተኛ ጥቅስ በእነዚህ ነቢያት ላይ የድፍረት ንግግር የሚናገር፣ በእነዚህ ቅዱሳን ላይ የትዕቢት ነገር የሚናገር ሰው ቢኖር መዝሙረ ዳዊት ምዕራፍ 30 ቁጥር 18 አስደንጋጭ ቃል አለ። በድፍረት በትዕቢት በሽንገላ በቅዱሳን ላይ የሚናገሩ አንደበቶች ሁሉ ዲዳ ይሁኑ። በትዕቢት በሽንገላ በክፋት በተንኮል በቅዱሳን ላይ የሚናገሩ አንደበቶች ሁሉ ዲዳ ይሁኑ። መዝሙር 30 ቁጥር 18። አንዳንድ ደግሞ ኦርቶዶክሳውያን አላችሁ ተብላችሁ ተነግሯችሁ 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 ደግሞ በብሉይ ኪዳን እንዲህ የሚል አለ፣ እስቲ በአዲስ ኪዳንስ አለ እንዴ? መምህር ዘበነ ብሉይ ላይ አለ፣ እስቲ አዲስ ኪዳን አሳየን። አንዱ እባብ መጥቶ እኮ ይሄን አዲስ ኪዳን ላይ የለም ብሎ ነው። እኛ ጋር መጽሐፍ ቅዱስ ብሉይ አዲስ የሚባል ነገር መጽሐፍ ቅዱስ መጽሐፍ ቅዱስ ብሉይና አዲስ ለመክፈል ነው። ይሄ ከክርስቶስ ልደት በፊት የነበረ ነው። ይሄኛው ከክርስቶስ ልደት በኋላ የመጣ ነው። እኔና እናንተ ኦርቶዶክሳውያን ከዘፍጥረት ምዕራፍ 1 እስከ ራእይ ነው የምንቀበለው። 81 መጽሐፍ በቁጥር አዋልድ መጽሐፍትን ሳንጨምር። ብሉይ ላይ ጥቀስልኝ፣ አዲስ ላይ ጥቀስልኝ። ይሄ እኮ በውጭው የአውሮፓ እምነት አዲስ ኪዳን ብቻ ነው የሚቀበሉት። ብሉይ ኪዳን እኮ እንደ ተረት ስለሚያዩት ነው። አንተ የእነሱን ተቀብለህ እዚህ አታስተጋባ። ብቻ ይሄ ርዕሴን በሌላ ጊዜ በሰፊው ስለምመለስ እኔ አሁን በዚህ በሱባኤ ውስጥ ሌላ ነገሮች አላነሳም። በቃ እመቤቴ ትምጣልኝ የሚለው ላይ ብቻ እንነጋገር። ትመጣለች፣ ከቅዱሳን ጋር ትመጣልናለች። ሶስተኛ ጥቅስ ብያችኋለሁ። ማቴዎስ 10:41 ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ደስ የሚል ቃል አለ። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ይላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ኦርቶዶክስ ነቢይን በነቢይነቱ ትቀበላለህ፣ ቅዱሳንን በቅዱስነታቸው ትቀበላለህ። ትዕቢተኛ አይደለህም። እኔው ነኝ ነቢዩ አትልም። እኔ ነኝ አምላክ እንዳለው እንደ ዲያብሎስ፣ እኔ ነኝ ቅዱሱ አትልም። እኔ ነኝ አምላክ እንዳለው እንደ ሳጥናኤል። አንተ የኦርቶዶክስ ልጅ፣ አንቺ የኦርቶዶክስ ልጅ፣ ነቢያት እነማን እንደሆኑ፣ ቅዱሳን ሐዋርያት እነማን እንደሆኑ፣ ሰማዕታት እነማን እንደሆኑ፣ ጻድቃን እነማን እንደሆኑ ጠንቅቃችሁ ታውቃላችሁ። ጻድቅን በጻድቅ ስም የሚቀበል፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ማቴዎስ 10:41። ዕለተ ሐሙስ ነው ዛሬ።
እመቤታችን ትመጣለች። እመቤታችን ስትመጣ እልፍ አእላፋት መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ጻድቃነ ብሉይ፣ ጻድቃነ ሐዲስ እነዚህ ሁሉ ተከትለዋት ይመጣሉ። እያየ እያየ ግን አባ ኤፍሬም በብቃቱ እንደሚያመሰግናት ነቢያትን አይቷልና ነቢያትን ስላየ ሙሴን እያነሳ አጠቃላይ ውዳሴዋን በዚህ መልክ ይናገራል። የተከበራችሁ ክርስቲያኖች፣ እኔና እናንተም እንደ አባ ኤፍሬም ድንግል ማርያም ትመጣልናለች። ድንግል ማርያም ስትመጣ ሁሉን ይዛ ትመጣለች። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን ከእሷ ጋር ይመጣሉ። እረ የእነሱ ጌታ፣ እረ የእነሱ አምላክ ኢየሱስ ክርስቶስ ከእሷ ጋር ይመጣል። ቤተልሔም ሂዱ። ቤተልሔም ጌታ ሲወለድ ሰብአ ሰገል መጡ። ማቴዎስ 2 በእናቱ በማርያም እቅፍ ላይ ሕፃኑን አዩት፣ ወድቀው ሰገዱ። በእናቱ በማርያም እቅፍ። ኦርቶዶክሳውያን በእናቱ በማርያም እቅፍ ልደትን ስታከብሩ ኢየሱስን ታዩታላችሁ። አንዳንድ ሰዎች ይህን ኢየሱስ ካላዩ፣ ድንግል ማርያም ያቀፈችውን ኢየሱስ ካላዩ፣ ኢየሱስን አይተነዋል ካሉ የትኛው ኢየሱስ እንደሆነ ማቴዎስ 24 ቁጥር 4ን አንብበው መረዳት ይኖርባቸዋል። ቀራንዮ፣ በቀራንዮ ተራራ ኢየሱስ ክርስቶስ እጆቹን ለሕማም በዘረጋበት በዚያ ሰዓት በመስቀሉ ስር ድንግል ማርያም ነበረች። ዮሐንስ ወንጌል ምዕራፍ 19 ቁጥር 25 አያትና ዮሐንስንም አየው፣ እስከ ሞት የታመነ ሆኗል። እስከ ሞት ድረስ የታመንኩን ብሏል። እስከ ሞት ከታመንክ እሸልምሃለሁ ነው ያለው። ድንግል ማርያምን ለዮሐንስ እስከ ሞት ታምኗልና ቹት እናትህ አለው። እናት አልነበረውም ዮሐንስ? ነበረው። ማቴዎስ 20 ቁጥር 20። ግን እናቱ የሥጋ ናትና የሥጋ ሥልጣን ስትፈልግ ሞት ለመነችለት። ስለዚህ ጌታ ኢየሱስ ክርስቶስ ይወደው ለነበረው ደቀ መዝሙር እናቱን ሰጠ። አማላጅ እናት አደረጋት። ይወደው ለነበረው። መወደድ ይሻልሃል። ከተወደድክ ድንግል ማርያምን አትጠላትም፣ አትተዋትም። ዮሐንስ ወደ ቤቱ ይዟት ሄደ ይላል ወንጌሉን ለሚያነብ ሰው። አንተስ አንቺስ የኦርቶዶክስ ልጆች የታደላችሁ ናችሁ። እናንተማ ይኸው ሱባኤ ይዛችኋል፣ ይኸው ቅዳሴ ይዛችኋል፣ ይኸው ሰዓታት ትቆማላችሁ፣ ማህሌቱን ትቆማላችሁ፣ ውዳሴዋን ትሰማላችሁ፣ ትርጓሜውን ትሰማላችሁ፣ ቅዳሴውን ትሰማላችሁ፣ ትቀድሳላችሁ፣ ትጸልያላችሁ፣ ትማጸናላችሁ፣ ስሟን ትጠራላችሁ። ስሟን ስትጠሩ ከነቢያት ጋር ትምጣላችሁ። ነቢያት ሲመጡ ደዌ ይፈወሳል። ደዌያችሁን እግዚአብሔር ያርቅ። ነቢያት ሲመጡ ቤት በበረከት ይሞላል። ቤታችሁ በበረከት ይሙላ፣ በስጋም በነፍስም። በረከተ ስጋ በረከተ ነፍስን የምታሰጥ በአማላጅነቷ እመቤታችን ከእናንተ ጋር ትሁን። በረከተ ስጋ በረከተ ነፍስን የሚሰጥ ኢየሱስ ክርስቶስ በቤታችሁ ነግሶ ይኑር። በዕለተ ሐሙስ ከነቢያት ጋር ትመጣለች፣ ትምጣላችሁ። ዕለተ ዓርብስ ከማን ጋር ትመጣለች? ዕለቱንስ እንዴት እናስበው? ነገ ደግሞ ያድርሰን። ይህን ትምህርት በየትኛውም ጊዜ ስትሰሙት ደጋግማችሁ ለመስማት ሞክሩ። በአንድ የሚያበቃ አይደለም። የእግዚአብሔር ቃል ትምህርት ስለሆነ በየዕለቱ እየደጋገማችሁ ልትሰሙት ይገባል። የግድ ሱባኤ መሆን የለበትም። በየዕለቱ በዚህ ሱባኤ ውስጥ የምናስበው እመቤቴ ከነ ልጇ ትምጣልኝ፣ ከመላእክት ጋር፣ ከነቢያት ሐዋርያት ጋር፣ ከጻድቃን ሰማዕታት ጋር፣ ለስጋችሁም ችግር ለነፍሳችሁም ችግር እመቤቴ ከእናንተ ጋር ትሁን። የሰማችሁትን ቃል ሁሉ ደግሞ ለሌላው ሰው ማሰማት የእናንተ ኃላፊነት ነው። አዲስ ሰዎች ከሆናችሁ የሰማችሁት subscribe ማድረግ ነው። እናንተ ሁልጊዜ የምትሰሙ ደግሞ ሰዎች እንዲሁ እያደረጋችሁ like፣ share በማድረግ ሌላው ትውልድ እንዲሰማው ይህን ቃል አድርጉ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብር ምስጋና ይግባው። እመቤታችን ቅድስተ ቅዱሳን ድንግል ማርያም አትለየን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከኔም ከእናንተም ጋር ይሁን። ነገ ደግሞ እንገናኝ። እመቤቴ የጎደለ ትሙላላችሁ፣ የመረረውን ታጣፍጥላችሁ። አሜን።